ክርስቲያን አንድ አይደለችም እንዴ? ለምንድን ነው የሚያዳሉት?
የመቅዲ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እመቤት ራሷን ልታጠፋ ነው የሚል አይቼ ነበር እና ቪዲዮን ሳይ ያው በቤተ ክርስቲያን ዙሪያ ነው። ማንም ሰው በቤተ ክርስቲያን መቼም ራሱን አሳልፎ የሚሰጥ ነው። እምነቱን የሚያከብር የሚወድ የኢትዮጵያ ሕዝብ አለና ታዳላላችሁ ባልሽው ነገር ማለት ነው። አሁን ሰዓት ላይ የሰው ልጅ ብዙ ነገር ውጣ ውረድ አለበት። እውነት ነው። እምነት ይቀድማል፣ ብዙ ነገሮች ይቀድማሉ። ግን ይሄ ታዳላላችሁ እግዚአብሔር ራሱ ነው ቤቱ የሚሰራው። እግዚአብሔር ራሱ ነው ቤቱ የሚሰራው። ያን ቦታ ራሱ ላይ ሲያመጣው ምንጩን እንዴት እንደሚያመጣውም ይታወቃል። እዛ ቦታ ላይ እሳት ነው የሚሆነው። ማንም ሰው ሊረግጠው የማይችል፣ ማንም ሰው እዛ ቦታ ላይ እንኳን ቤት ልስራ ቢል መስራት የማይችለው ነገር ነው። መሬት ስትቆረቆር መሰረቷ የኦርቶዶክስ ቤት መሰረት ስትመሰረት መሬቷ ራሷ እሳት ነች። ምድሪቷ እዛች ቦታ ላይ እሳት ነች። ምንም ነገር ቢደረግ እንኳን ቢያፈርሱት ልስራ ቢሉ የሆነ ነገር እዛ ቦታ ላይ ምንም ነገር አይበቅልበትም። ምንም ነገር መስራትም አይቻልም ሲጀመር ማለት ነው። ይህንን ያልኩት ምንድን ነው፣ እምነት በሁላችንም ውስጥ ልባችን ውስጥ እስካለ ድረስ ማንም ሰው የኢትዮጵያ ሕዝብ አይደለም እንኳን ለእምነቱ ለብዙ ነገር የሚያደርግ ሕዝብ ነው ያለው እና ለምን መወቀስ አስፈለገ? ማንስ ማንስ ነው ያዳላው? ለማንስ ጠይቀሽ ነው ይሄ ነገር እንደዚህ የሆንሽው? ሚዲያ ላይ መተሽ ጠይቀሻል? ለሚዲያ ሕዝብ ተናግረሻል? ይሄን ነገር ለሚያደርጉ ሰዎች እውነት ሄደሽ ነግረሻል? ለምሳሌ እነሸቱ አሜሪካን ድረስ እንኳን ሲሰራ ቤተክርስቲያን አይተናል። ሌሊት ሙሉ ቁጭ ብለው አዋጥተው ቤተክርስቲያንን ሲያሰሩ አይተናል። ምክንያቱም እዛ ቦታ ላይ ትውልድ አለ፣ ሄደው የሚጸልዩበት፣ ሄደው ደግሞ እዛ ቦታ ላይ የሚማሩበት፣ ፈጣሪያቸውን የሚማጸኑበት ቦታ ስለሆነ እንግዲህ የሌላ ሀገር ነው ተብሎ እንኳን ዝም አልተባለም። ከአጥናፍ እስከ አጥናፍ ድረስ ሁሉም ተረባርቦ ያችን ቤተክርስቲያን እንዲሰራ አድርገዋል። አይደለም አሁን ላይ ላለው ነገር ማለት ነው። ለማን ተናግረሽ ነው ስለ እምነት? ለዚያውም እምነት ሲሆን ሁላችንም የሚያምን ነውና እዚህ ጋር ወጥቶ ለሌላ ሰው አሳልፎ መስጠት ጥሩ ነው ወይ? ማንኛውም ሰው እምነቱ ላይ እንደማይጨክን፣ በእምነቱ እንደማይደራደር፣ ያኔ ቤተክርስቲያናችን ማቅ ስትለብስ ምን ያህል እንኳን ከመስሪያ ቤታቸው ሲባረሩ ጥቁር ለበሳችሁ ተብሎ ስንት ነገር ሲደረጉ አይተናል። አይደለም አሁን ለምትዩ ነገር ማለት ነው። የኛ ህዝብ ነው ተረባርቦ መስራት የሚያቅተው። የትኛው ሰው ግለሰብ ሄደሽ ተናግረሽ ነው ያዳላው? ስለዚህ ይሄ ነገሮችን ስታደርጊ ግልጽ አድርገሽ እንጂ እምነታችን ታነቁ አይልም፣ እምነታችን ሙቱ አይልም፣ እምነታችን ይሄንን አያስተምርም። ታንቀሽ ስለመጣሽ ነው ቤተክርስቲያን የምትሰራው። ቤተክርስቲያን ራሷን የምታቋቁም እና ራሷን የምታስተዳድር ነች። ቤተክርስቲያን ከሌለ እኛ እንደማንኖር እናውቀዋለን። እና ግን እምነታችን እንድንታነቅና ራሳችን እንድናጠፋት መክረንም ይሄንን ለየትኛው ትውልድ ነው የምታስተምሪው ማለት ነው? ምን ስለሆነ ነው ራስሽ የምታጠፊው? ራሷ መስራት አቅቷት ቤተክርስቲያናችን ራሷ ማቋቋም አቅቷት ነው አንቺ ራስሽ የምታጠፊው ስላልመሰለኝ ማለት ነው። እና ደግሞ ለትልልቅ ሚዲያዎች፣ ትልቅ ሚዲያ ነው ያልሽውና ለትልልቅ ሚዲያዎች ተናግረሻል፣ ወጥተሽ ሰርተሻል። ይሄንን ገባሽ? ይሄን ወጥተሽ ሰርተሻል፣ ሰምተውልሻል? አልሰማሁም እኔ በበኩሌ። ስለዚህ እነዛ ሰዎች ጋር ተደራሽ ሆኗል? የሰማ ሰው አለ ወይንስ በዚህ አኳያ መጥቼ ቤተክርስቲያን ትሰራለች ብለሽ ከሆነ ተሳስተሻል። ቤተክርስቲያናችንን ማንነቷን ዝቅ አድርገሽ አይሆንም። በትክክለኛው መንገድ ትክክለኛ ቦታዎች አባቶች ጋር ሄደሽ ተነጋግረሽ ብዙ እንዲሰራ የሚደረግ በቲክቶክ ሲያስተዋውቁ እናያለን። እንዴት ምን ተደርጎ ቤተክርስቲያን መሰራት እንዳለበት ስትራቴጂውን ያሳያሉ እንጂ ሰው ማህተብ አድርጎ ማህተባችን እንግዲህ ራሳችሁን አጥፍታችሁ ቤተክርስቲያኔን ስሩ አትለንም። በጣም ስላናደደኝ ነው። አንደኛ ነገር አመጣጥሽ እንዴት ነው ራስን ለማጥፋት ተብሎ ቤተክርስቲያን በቤተክርስቲያን የሆነው? እሺ አቃተሽ እንበል፣ እንደው ድምጽ ሆነሽም ድምጽ አንሰራም አሉ እንበል። እንደው አንቺ ቤተክርስቲያን እንግዲህ እውነት ራስሽን ማቆም ካቃተሽ ብለሽ ጸልይ፣ ወይ ደግሞ ትልልቅ ሚዲያዎች እንደነሸቱ ትልልቅ ሚዲያዎች አሉ፣ ቲክቶክ ላይ አለ፣ ተናገሪ። መጀመሪያ ሚዲያው ላይ ሳይወጣ እንደዚህ አይነት ነገር አይከብድም? አይደብርም? አይደብርም? መጀመሪያ ከራሳችንን ጀምር። ገባሽ? አሁን እንዳለ commentator ኦችን ሳይ ራሱ በጣም የሚያናድደው ይሄ ከእምነታችን ጋር የማይገናኝ ነገር ስላደረግሽ ነው የመጣሁብሽ እንጂ ሰርቼብሽ አላውቅም። እኛ እምነታችን እንዲያድርጉ ምንድነው ራስን አጥፍቶ ቤተክርስቲያን አይሰራም። ሲጀምር ተደርጎም አይታወቅም፣ ሆኖም አይታወቅም። እንዴት አይነት ነገር ነው! ጉድ ነው እኮ ዘንድሮ እኮ ማናየው ነገር የለም፣ ማታመጡብን ነገር የለም። አረ እንደ ሀዘን ቡብን። ይሄ ሁሉ ፈተናችን ይበቃናል። ይሄ ሁሉ መከራ፣ ይሄ ሁሉ ፈተና ይበቃናል። እንዴት ነው ጉዱ? ወዴት ወዴት እየሄድን ነው? በእውነት ራስ ወዳዶችን ስንቶችን አይቻለሁ፣ እንደዛ አይቻለሁ። እነዛን ሰዎች አጋፍጪ እስቲ በቃ እንዲህ እንዲህ እቺ እንዲህ እንዲህ ብያችሁ ነበር፣ አጋፍጪ። እውነት እምነት ያላቸው ሰዎች ከሆኑ እነዛ ሰዎች እውነት በሌላ በኩል ሁለት ምላስ ካላቸው ወጥተሽ አጋፍጪ፣ ወጥተሽ አጋፍጪ። ከዛ በኋላ ያለውን ነገር ለኛ ተይው። እንዴ ከመቼ ነው ኦርቶዶክስ ራሳችሁን አጥፍታችሁ ቤተክርስቲያን አሰሩ የምትለን? ባንቺ አየሁኝ። ከመቼ ወዲህ ነው ቤተክርስቲያን እንደዛ ብላ ታውቃለች? ምንም ቢያንስ እንኮ ስንት ስንት ተሰርቶ የለ እንዴ? ሌት ነው የሚዳላው? ማንም ማንስ ማን ነው የሚያዳላው? የሆነ ነገር ሲባል እጃቸውን የሚዘረጋ ጠፍቶ ነው ኢትዮጵያ ውስጥ? ተበደልኩኝ ሲል እጁ የሚዘረጋ ጠፍቶ ነው? ስንት እንኳን የሚያስታምሙና የሚያሳክሙ አይደለም ኢትዮጵያን ለቤተ ክርስቲያን ያቅታቸዋል? ስንት አይደለ እንዴ መስዋዕትነት የከፈሉት ለእምነታቸው? ስንት አይደለ እንዴ አባቶቻችንን ያጣንበት ለእምነታችን? ለእምነታችን አይደል የምንኖረው? ከቤተ ክርስቲያን ከቤተሰቦቻችን በላይ እምነታችንን የምንወድ ሰዎች አይደለን እንዴ? እንዴት ነው ለቤተ ክርስቲያን ማንቆመው? እንደዛ አይደረግም። ትልቅ ስህተት ነው የሰራሽው። እንደዛ አይደረግም ሲጀመርም ማለት ነው። ይሄ አይደረግም እንዴ! ያመጣሽበት አመጣጥ ትንሽ ይከብዳል። ስለዚህ ወደ ቀልብሽ ተመለሺ። በዚያ አይሰራም ሲጀመርም ራስን ለማጥፋት ራስን እንዴ ከመቼ ወዲህ ይሄ አይሆንም። ሲጀመርም እንደዚህ በእምነት አትቀልጅ። በቃ ማሰራት ካለበት መሰራት ያለበትን ነገር በስነ ስርዓት direct መተሽ ተነጋገሪ እንጂ አይደረግም። እምነት ራስን አጥፎ አትልም። አህ ነገም ተነስቶ ሌላውም የእናንተ እምነት እኮ እንደዚህ ሆኖ ነው የተሰራው እንድንባል ነው። ራስሽን ባጠፋሽው ነው የተሰራው እምነት እንድንባል ነው። ወደ ራስሽ ወደ ቀልብሽ ተመለሽ መጀመሪያ። በስማም በይ። በጣም የሚያሳዝን ነገር ነው እውነት። ይሄንን እኔ ደግሞ ምን ሆነሽ ነው ብዬ ነው ያየሁት እንጂ እኔ እንዴት በእምነት እንደዚህ አድርገሽ ትሰሪያለሽ ስላናደደኝ ነው። ምክንያቱም ሰው በእምነት አያሾፍም። እምነት ቀላል አይደለም። እምነታችን ራሳችሁን አጥፍታችሁ ቤተክርስቲያን ስሩልኝ አትልም። በአንገት ገመድ አስገብታችሁ ቤተክርስቲያን ስሩልኝ አትልም። ኃጢአትን አታስተምረን። ፈጣሪ ከዚህ ሁሉ ይጠብቀን። እግዚአብሔር ደግሞ እቺን ቤተክርስቲያን ነገ ትልቅ ደረጃ ላይ አድርሶ ያሳየን። እንግዲህ ያው መልእክቱ በቤተ ክርስቲያኑ መልእክት ነው። እንግዲህ ራሴን አጥፍቼ ምናምን ያለችው በደንብ አውጪው፣ በደንብ ተናገሪ። ከዛ በኋላ ያለውን ነገር ሰው እንዲረዳ አድርጊ። ዝም ብሎ ተፋፍኖ እርዱኝ እንደዚህ አይባልም። ስለዚህ ትክክለኛው መረጃ ትክክለኛው እውነታውን አውጥተሽ ስትናገሪ ያ ነገር ይሆናል ብዬ አስባለሁ። ለማንኛውም መልካም ቀን።